ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 21 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በባንዳነት ከሚንቀሳቀሱ ሰዎች ትግሉን ለማዳን አስፈላጊውን እርምጃ እንወስዳለን ሲል ፋኖ አስረስ ገልጿል። እንዲሁም ከማንኛውም ኃይል ጋር የአማራን ሕዝብ ጥቅም ባስከበረ መልኩ አብሮ ለመስራት ዝግጁ መሆናቸውንም ገልጿል። ለመከላከያ ሰራዊት በሚል ከደሞዛችን ያለ ፈቃዳችን ሊቆረጥ ነው ሲሉም የመንግስት ሰራተኞች ተናግሯል። ብልጽግና ህዝቡ የሚረዳው ፋኖን ነው ብሏል። የአማራ ፋኖ በጎጃም በደጋዳሞት ፈረስ ቤት ከአገዛዙ ኃይል ጋር ከፍተኛ ውጊያ አካሂዷል። በፈረስ ቤት ስለተካሄደው ተጋድሎ የአካባቢውን የፋኖ አመራር አናግረናል። በኢትዮጵያ አዲስ ህገ መንግስት የሚረቀቅበት ስልት መነደፉ እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሠረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
በባንዳነት ከሚንቀሳቀሱ ሰዎች ትግሉን ለማዳን አስፈላጊውን እርምጃ እንወስዳለን ሲል ፋኖ አስረስ ገለጸም። በአንድ ዓመት ውስጥ የ10 ዓመት የትጥቅ ትግል ውጤት ያመጣው የፋኖ ትግል እንደ ሌሎቹ የብሔር ታጋዮች የመገንጠል ዓላማን የያዘ ሳይሆን የአማራን ሕዝብ ህልውና ለማስጠበቅ ያለመ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ተናግሯል። ፋኖ አስረስ የአገዛዙን ጦር በይፋ ፊት ለፊት ከገጠምን አንድ ዓመት እንኳን በቅጡ ያልሞላን ሲሆን ነገር ግን በእነዚህ ጊዜያት ውስጥ ሌሎች የትጥቅ ታጋዮች ከ7 እስከ 10 ዓመት ፈጅቶባቸው የማያገኙትን ታላቅ ድል አግኝተናል ሲል ገልጿል። በተጨማሪም እንደ አብዛኞቹ ብሔርን መሰረት አድርገው ወደ ትጥቅ ትግል የገቡ ድርጅቶች የመገንጠል ዓላማ ይዘን አልተነሳንም ሲል አንስቷል። አክሎም ይህ ዓላማችን የአገዛዙን የማጭበርበር እንቅስቃሴ አጋልጧል ያለ ሲሆን ትግላችን የተሳደደውን በማንነቱ የተገደለውን የአማራ ሕዝብ ማዳን ነው ሲልም አብራርቷል።
ሌላው በዓላማና በባህሪው የኛ የትጥቅ ትግል ከሌሎች ለየት ይላል። በተለይ በዓለም ላይ የተነሱት ብሔር ተኮር ብሔር መሰረት ያደረጉ የትጥቅ ትግል ድርጅቶች አብዛኞቹ መዳረሻቸው ተገንጣይ ብሔርተኝነት ነው። ማለት ተገንጣይ ሀገርን መፍጠር። ለአብነት ብትወስድ TPLF ን ህወሓትን ብትወስድ በኋላ ኬኩ ላይ ሲደርስ ሀሳቡን የተወ ቢመስልም ከመሰረታዊነት አነሳሱ የትግራይ ብሔርተኝነት መሰረታዊ እንትኑ ትግራይ ሪፐብሊክን መመስረት ነው። ኦነግን ብትወስድ ነፃ ኦሮሚያን መመስረት ነው። SPLM ን ብትወስድ ደቡብ ሱዳን መገንጠል ነው። በርካታ በዓለም ላይ ያሉ የብሔር መሰረት ያደረጉ ድርጅቶች አንዳንዶቹ የተሳካላቸው አሉ፣ ያልተሳካላቸው አሉ። ግባቸው ግን ተገንጣይ ሀገር መፍጠር ነው። የአማራ ብሔርተኝነት የትጥቅ ትግል እኛ እየመራ ነው ያለነው የትጥቅ ትግል ከነዚህ ሁሉ የሚለየው መሰረቱ ብሔርተኝነት ቢሆንም ዓላማው ግን የህዝብን ህልውና ማስከበር፣ ማስጠበቅ፣ ከዛ ሲቀጥል ሀገርን ማዳንም ጭምር መሰረት ያደረገ ነው ማለት ነው። በእነኚህ ምክንያቶች ለየት ያለ ባህሪ ያለው የትጥቅ ትግል ነው እየመራን ያለ ነው። ስለዚህ ስርዓቱ እውነት ለመናገር ሺህ ጊዜ ቢያጭበረብርም የተለያየ እንቅስቃሴ ቢያደርግም በዚህ ቁመናና ባህሪ እየተመራ ያለን የትጥቅ ትግል ሊያስቆም የሚችልበት ምንም አይነት እንትን የለውም። ምንም አይነት ነባራዊ እድል የለውም። ማለት እኛ የምንዋጋው እንደ ቀድሞ የትጥቅ ትግል ታጋዮች ለጸረ ኢምፔሪያሊዝም ወይም ደግሞ ሶሻሊዝምን ለማምጣት ለአብዮት አይደለም፣ ወይም ደግሞ ሃይማኖታዊ ውጊያ አይደለም እያደረግን ያለ ነው። በዓለም ፊት በገሃድ በጅምላ የተቀበረን ህዝብ፣ ማንነቱ የተገፈፈን ህዝብ፣ በራሱ ሀገር በራሱ መንግስት የዘር ፍጅት እየተፈጸመበት ያለን ህዝብ ለመከላከልና እግረ መንገዱንም ኢትዮጵያ የምትባልን ሀገር ለማዳን የሚደረግ ትግል በመሆኑ በበርካታ ምክንያቶች ልዩ የሚያደርገው ትግል ነው እየመራን ያለ ነው። በነገራችን ላይ ይሄ ብቻ አይደለም። ፍጥነቱ፣ ጊዜና ሁኔታው፣ የስኬት ደረጃውም ቢሆን ፍጹም የተለየ ነው። አሁን የአማራ ፋኖ ይፋዊ ከብልጽግና ሰራዊት ጋር በይፋ ጦርነት ከገጠመ ጀምሮ አንድ ዓመት አይሞላውም። ከዛ በፊት የተደረጉ ተጋድሎችን በመዘንጋት አይደለም። ኃይሉ ውስጥም እያለን ከዛም በፊትም በኋላም የተለያዩ ትናንሽ ግጭቶች ተካሂደዋል ከመንግስት ጋር። ነገር ግን በይፋ የመንግስትን resource ተቆጣጥረን፣ የመንግስትን ጠመንጃ ማርከን፣ የሀገሪቱን የመከላከያ ሰራዊት በመላ አማራ ክልል በሚባለው የተበተነውን ሰራዊት ፊት ለፊት ተጋፍጠን ጦርነት ከጀመርን አንድ ዓመት አልሞላን። በዚህ አንድ ዓመት ባልሞላ ጊዜ ውስጥ አሁን የደረስንበት ቁመና ሌሎች የትጥቅ ትግል ድርጅቶች ምናልባት ከ7 እስከ 10 ዓመት የሚፈጅባቸው ጊዜ ነው።
ፋኖ አስረስ ለጊዮን ሚዲያ በሰጠው ቃለ መጠይቅ እንዳለው ፋኖ ከየትኛውም የፖለቲካ ኃይል ጋር በጋራ ለመስራት ዝግጁ መሆኑን ገልጿል። እስካሁንም በወለጋና በቤንሻንጉል ጉሙዝ የአማርኛ ተናጋሪ ካልሆኑ አካላት ጋር በጋራና በትብብር እየሰሩ መሆናቸውን አንስቷል።
አሁንም በጦርነቱ ሂደት ውስጥ geographically ተቆጣጥረን ባለንባቸው ቀጠናዎች እና በምንንቀሳቀሳቸው ቦታዎች ሁሉ ከአማርኛ ቋንቋ ውጪ የሆኑ ወይም ከአማርኛ ቋንቋ ውጪ የሚናገሩ የማህበረሰብ ክፍሎችን እናገኛለን። የትግላችን አጋርም ናቸው። አብረውንም እየተንቀሳቀሱ ነው። Proper የአማራ ክልል በሚባለው ሁኔታ በሚባለው ቦታ ውስጥ በተለምዶ የአማራ ክልል ከሚባለው ወይ መንግስት የአማራ ክልል ብሎ ከልሎ ከሰጠው ውጭ ባሉትም መተከልና ወለጋን ጨምሮ ከአማርኛ ቋንቋ ውጭ የሚናገሩ ተዋጊዎች፣ የሰራዊቱ አመራሮች አብረውን እንቅስቃሴ የሚያደርጉ ወገኖቻችን አሉ። ስለዚህ የትኛውም የፖለቲካ ጥያቄ genuine የሆነ፣ የታወቀ፣ ምክንያታዊ የሆነ የፖለቲካ ጥያቄ ያለው የፖለቲካ ቡድን እና ኃይል ጋር ለመስራት ፈጽሞ ፈቃደኞች ነን። እንደዚህ አይነት ኃይሎችን ገፍተን ገፍተን ደፍጥጠን መምጣት ለተሻለ ውጤት እንደማያበቃን ከታሪክም እንረዳለን። ከአጠቃላይ ነባራዊ ሁኔታውም ያንን የሚረዳ ነው። ለዛም ነው በአደረጃጀታችን ውስጥ የቀጠና ትስስር መምሪያ ጭምር አቋቁመን እንቅስቃሴ እያደረግን ያለ። ለምሳሌ ቅርብ ጊዜ ሚዲያ ላይ ወጥቶ ሰምተህ ሊሆን ይችላል። ከጉሙዝ ማህበረሰብ ታጋዮች ጋር፣ እዛ አካባቢ ፖለቲካ እንቅስቃሴ ከሚያደርጉ ጋር አብረን ስራ እየሰራ ነው። በአንድ አውደ ውጊያም ዋጋ ተመሳሳይ ማለት አንድ ላይ ዋጋ ከፍለናል። አንድ አውደ ግንባር ላይ ተሳትፈናል። በሌላ በኩል ከተለያዩ ኢትዮጵያ ውስጥ ካሉ ሌሎች ብሔሮች፣ ከአማራዎች ካሉ ብሔሮች፣ በሁሉም በአራቱ ማዕዘናት ካሉ ሞራላዊ ድጋፍ ይደረግልናል። ተስፋም እንደሚያደርጉን እናውቃለን። ከብዙዎቹ ጋር እንነጋገራለን። ለምሳሌ ከተለያየ ብሔር ሰራዊት ውስጥ፣ እዚህ ወራሪ ሰራዊት ውስጥ ተታለው የገቡ፣ በፈቃደኝነት እጅ የሰጡም፣ በአውደ ውጊያ የተማረኩም ወንድሞቻችንን አናግረናል በተደጋጋሚ። አርበኛ ዘመነ ካሴን ጨምሮ ብዙዎቻችን እነኝህን ወንድሞቻችን ለማነጋገር ሞክረናል። እንዲሁም በተለያየ ቦታ እንቅስቃሴ የሚያደርጉ፣ የትግል እንቅስቃሴም ሌላም አይነት የህቡዕ እንቅስቃሴ የሚያደርጉ ኢትዮጵያ ውስጥ እንደኛ የትግል ፍላጎት ካላቸው ጋር ግንኙነቶች አሉን። ቦታዎችን መጥቀስ ባያስፈልግም። ስለዚህ ከነኚህ ኃይሎች ጋር ለመስራት፣ እነኚህን ኃይሎች ለመደገፍ ዝግጁ ነን በእኛ በኩል። ቅድም እንዳነሳሁት ቀጠናው ላይ አንድ ትልቅ actor ሆነን መታየት ስላለብን ስለሆንም ጭምር በዚህ በምስራቅ አፍሪካ መልክዓ ፖለቲካ ውስጥ የተሻለ ኃይል ሆነን ለመውጣት እንችል ዘንድ በቀጠናው ያሉ የተሻለ አቅምና ፍላጎት ካላቸው ኃይሎች ጋር በጋራ ለመስራትም ዝግጁ ነን። ስለዚህ በዚህ ረገድ በርካታ እንቅስቃሴዎችን እናደርጋለን፣ እያደረግንም እንገኛለን። ያው በእቅድ ላይ የተመሰረተ፣ በዓላማ ላይ የተመሰረተ፣ የምንደርስበት ግብ አለ፣ ዓላማ አለ፣ የምንታገልበት ርዕዮት አለ። ያንን ርዕዮት እስካልነካ ድረስ፣ ያንን ቀይ መስመር እስካላለፈ ድረስ ከየትኛውም ኢትዮጵያ ውስጥ ካለም ሆነ ውጭ ካለ ኃይል ጋር ተባብረን የዚህን ህዝብ የህልውና አደጋ ለመቀልበስ በቁርጠኝነት እየሰራን ያለን።
በጎጃም አርበኛ ዘመነ ካሴ ከሚመራው የአማራ ፋኖ በጎጃም ውጭ የሚንቀሳቀስ ምንም አይነት የፋኖ ኃይል የለም የሚለውን በድጋሚ ያረጋገጠው የፖለቲካው ዘርፍ ኃላፊው የአማራ ህዝብ ሰራዊት በሚል የሚንቀሳቀስ ቡድን በጎጃም እንደሌለ ገልጿል። ሆኖም የባንዳነት እንቅስቃሴዎች ካሉ ትግሉን ለማዳን በቅርብ ሰዎቻቸው ላይ ጭምር እርምጃ ለመውሰድ እንደሚገደዱ ተናግሯል።
የአማራ ፋኖ በጎጃም የሚባል ቀደም ሲል የአማራ ህዝባዊ ኃይል በሚል አደረጃጀት ውስጥ ነው አብዛኛው ኃይል የቆየው። በኋላ የትግሉ ሂደት የወለደውና ሰራዊቱን መምራት ስለሚያስፈልግ የጎጃም እዝ በሚል military command ተቋቁሞ ነበር። በጊዜ ሂደት ደግሞ ይሄኛው military command ከህዝባዊ ኃይሉ ጋር ያለው ግንኙነት መግቢያ ላይ እንዳነሳሁት ግርታን የሚፈጥር ስለነበረ፣ ማህበረሰቡ ላይ እና ሰራዊቱ ላይ ግርታን ፈጥሮ ስለነበረ ውህድ ድርጅት መፈጠር ስላለበት፣ አንድ ወጥ ውህድ ድርጅት መፈጠር ስላለበት የአማራ ፋኖ በጎጃምን አቋቁመናል። ድርጅቱ በሚቋቋምበት ጊዜ ውስጥ ከጫፍ ጫፍ ያሉ ሁሉንም አይነት አደረጃጀቶች accommodate በሚያደርግ ሁኔታ፣ በሚያካትት ሁኔታ የተመሰረተ አደረጃጀት ነው። እንግዲህ እዙም እያለ ህዝባዊ ኃይሉም እያለ ከሁለቱ አንዱ ነው ነኝ ሊልህ የሚችል የሆነ አካል አልነበረም ምንም። ሁለቱ ድርጅት ወደ አንድ ሲመጣ ደግሞ እንዲህ ነኝ የሚል አሁን የጠራውን ስም ጨምሮ የሚናገሩ ግለሰቦች እንዳሉ እኔም በሚዲያ አይቻለሁ። እንግዲህ ያልካቸው ግለሰቦች እንደ ግለሰብ ህልው ነው ይኖራሉ። እንደ ግለሰብ ምናልባትም እንደ ስብስብ ሶስት አራት ነው ሊገኙ ይችላሉ፣ exist ያደርጋሉ። እንደ ተቋም ግን የሉም። እንደ ተቋም የሉም። እነኚህ ግለሰቦች እንግዲህ ምንድን ነው የምትለው ፖለቲካዊ ግልሙትና ተጠናውቷቸው ክብራቸውን ለተራ ፍላጎት ሸጠውና አስረክበው ከአማራ ፋኖ በጎጃም ውጭ አደረጃጀት አለ ብለው የፖለቲካ perception ማለት ማህበረሰቡ አእምሮ ውስጥ የምትፈጥረው ነገር ስለሆነ ያንን እንደ መልካም አጋጣሚ በመጠቀም እንዲህ አይነት ተቋም አለን ሊሉ ይችላሉ። በተግባር ግን የትኛውም ቦታ ተንቀሳቅሰናል። ከጫፍ ጫፍ ከአባይ እስከ አባይ ብዙ ቦታ ቀጠናዎችን እንዞራለን፣ እንንቀሳቀሳለን፣ እናሰማራለን። እኛ የማንመራው፣ ሻለቃ ዝናቡ የማይመራው የሰራዊት አካል የለም። እኔ የማልመራው የፖለቲካ አደረጃጀትን ኃይል የለም። አጠቃላይ አርበኛ ዘመነ ካሴ የማይመራውና የማይቆጣጠረው ስብስብ፣ ያ ማለት ፖለቲካዊ impact ያለው ልልህ ፈልጌ ነው እንጂ የሌባ ቡድን፣ አፈንጋጭ ቡድን የሆነ team ሶስትም አራትም የሆነ ቦታ ሊኖር ይችላል። ቅድም ስናነሳ እንደነበረው ይሄ ማህበራዊ ክስተት ከመሆኑ ጋር ተያይዞ የሚፈጠር ነገር ግን ፖለቲካዊ impact ያለው፣ የፖለቲካ ስራ ሊሰራ የሚችል፣ የህዝብ ቅቡልነት ያለው፣ for that matter የህዝብ ቅቡልነት ስል የቀበሌ ህዝብም ጭምር አንድ ቀበሌ እንኳን የሚደግፈው ኃይል የለም አርበኛ ዘመነ ካሴ ከሚመራው ኃይል ውጪ። ስለዚህ በዚህ ምንም አይነት መደናገር አያስፈልግም። ማንም ሰው ሰራዊቱም፣ ህዝቡም፣ ደጋፊውም፣ የትግሉ ደጋፊውም በእርግጠኝነት እዚህ ላይ እርግጠኛ ሆኜ ነው የማረጋግጠው የትኛውም ቀጠና ውስጥ የአማራ ፋኖ በጎጃም ከሚመራው ውጪ ጎጃም ውስጥ እንደዚህ አይነት ኃይል የለም። የግል ፍላጎት ኖሮት እዚህ ስብስብ ውስጥ የተለየ ኃላፊነት የሚፈልግ፣ የተለየ ሚና ሊኖረኝ ይገባል፣ አቅም አለኝ፣ deserve አደርጋለሁ የሚልን አካል ደግሞ በሩ ድረስ አንኳኩተን ጭምር እንጠይቃለን። ጠይቀናልም እንጠይቃለንም እያመጣን ነው። አብዛኞቹ የአማራ ፋኖ በጎጃም ሲዋቀር ወደፊት ያመጣናቸው አመራሮች አብዛኞቹ ማለት እችላለሁ ይሄ አደረጃጀት ከመፈጠሩ በፊት በዚህ ትግል አመራርነት የረጅም ጊዜ ቆይታ ያልነበራቸው አዳዲስ ወጣቶችን ነው ወደፊት ይዘን የመጣነው። አሁንም እነኚህን ወጣቶች እድል እንፈጥራለን። ድርጅት የምናቆመው ተቋም የምናደርገው እነኚህን ኃይሎች ጭምር እድል ለመፍጠር እስከሆነ ድረስ ያንን እናደርጋለን። ነገር ግን ከድርጅቱ ራዕይ፣ ተልዕኮ፣ እንቅስቃሴ፣ ስምሪት ውጭ የሚሆን ኃይል ግን እርምጃ እየወሰድን ነው። ከዛ ስምሪት ውጭ አፈንጋጭ ቡድን ለመፍጠር የሚንቀሳቀስ ኃይል ነገር ግን አሁን በምትገልጸው ደረጃ በመግለጫ በሚወጣ ደረጃ ፖለቲካዊ ተጽዕኖ ሊያሳድር በሚችል ሁኔታ የተደራጀ ኃይል እንደሌለ በእርግጠኝነት መናገር እችላለሁ። በዚህ ደረቴን ነፍቼ ነው የምናገረው። ማንም መደናገር እንደሌለበት ጭምር ማረጋገጥ እፈልጋለሁ። ያ ሲባል ነገም political prostitute ባህሪ የተላበሰ ሰው የተለያየ ነገር አያደርግም ማለት አይደለም። ይሄ በትግል ሂደት ውስጥ በአንዳነት አፈንጋጭነት በትግል ሂደት ውስጥ ሌሎችም ድርጅቶች ያለፉበት ነው። ባንዳዎችን እየቀጡ አፈንጋጮችን ስርዓት እያስያዙ እንደዚህ አይነት ባህሪ ያላቸውን ሰዎች ልክ እያስገቡ ነው ትግሉን መምራት ማዳን የቻሉት። ንጹሐን የተገበሩበት ትግል ነው። በርካታ ጀግኖችን ያጣንበት ትግል ነው። ነገም የምናጣበት ትግል እንደመሆኑ መጠን ይሄንን መራር መስዋዕትነት ምናልባትም በጣም በቅርብ ሰዎችህም ጭምር ጨክነህ ትግሉን ማዳን እንደሚገባን ነው ምናምነው። በእኛ በኩል ያንን ለማድረግ በቁርጠኝነት እየሰራን ነው። ስለዚህ በፖለቲካ impact ደረጃ፣ ድርጅቱን በማፍረስ ደረጃ፣ ትግሉን በመጎተት ደረጃ ተጽዕኖ ያለው ምንም አይነት ስብስብና ቡድን እንደሌለ ነው በእርግጠኝነት የምነግርህ።
በመጨረሻም ፋኖ አስረስ ብልጽግና በፖለቲካው 100% ተሸንፏል፣ በወታደራዊ እንቅስቃሴም እየተሸነፈ ነው ሲል ገልጿል። ለመከላከያ ሰራዊት በሚል ከደሞዛችን ያለ ፈቃዳችን ሊቆረጥ ነው ሲሉ የመንግስት ሰራተኞች ተናገሩ። በአማራ ክልል የምስራቅ ጎጃም ዞን ዳባይ ጥላት ወረዳ የሚገኙና ስማቸው ለደህንነታቸው ሲባል አይጠቀስ ያሉ የመንግስት ሰራተኞች በወረዳው ከሚገኙ የመንግስት ሰራተኞች ከሰኔ ወር ደሞዝ ላይ ያለ ፈቃዳቸው ገንዘብ ሊቆረጥባቸው መሆኑን ጠቅሰው አቤቱታቸውን አሰምተዋል። በግዳጅ የተጠየቀው የደሞዝ መዋጮ የሚቆረጠው በዚሁ የሰኔ ወር ከሚገባው ደሞዝ ላይ በዚህ በሰኔ ወር ከሚገባው ደሞዝ ነው ያሉት ሰራተኞቹ መዋጮ ለሀገር መከላከያ ሰራዊት ነው ተብሏል። ነገር ግን ለምን ብለን ጥያቄ መጠየቅ ስንጀምር እናንተ የፋኖ ደጋፊ ናችሁ በሚል ማስፈራሪያና ዛቻ እየደረሰብን ነው ብለዋል። በወረዳው የሚገኙ ሁሉም የመንግስት ሰራተኞች ከደሞዛቸው እንዲቆረጥባቸው ተወስኗል የሚሉት የመንግስት ሰራተኞቹ የሚቆረጥባቸው ደሞዝ እንደ ሰራተኛው የደሞዝ እርከን የሚለያይ መሆኑን ተናግሯል። በዚህም ከ100 እስከ 500 ብር እንደሚቀነስባቸው አስረድተዋል። ቀድሞውንም የመንግስት ሰራተኛው የሚያነሳው የደሞዝ ጥያቄ አለ። የሚከፈለን የወር ደሞዝ ወጪያችንን መሸፈን ባቃተውና ቤተሰብ ለማስተዳደር በተቸገርንበት በዚህ ወቅት ይህ ሲሆን ጫናውን መቋቋም አንችልም ሲሉ አቤት ብለዋል። ሰራተኞቹ አክለውም በተለይም ነጋዴው ከ100,000 ብር በላይ የሚገመት ስኳር ጨምሮ የተለያዩ ንብረት ታሽጎባቸው ከ4 ወር በላይ የተቀመጡበት ሁኔታ አለ ብለዋል። ይህንንም ሲጠይቁ ፋኖን እየቀለባችሁ ነው፣ እናንተ ባታግዙት ኃይሉ እንዲያይጠናከርም ነበር የሚል ማስፈራሪያ ይደርስባቸዋልም የሚል ምላሽ እንደሚያገኙ ለአሻም ቲቪ ተናግረዋል። ሰራተኞቹ ደሞዝ ሲቆረጥ ሕግን ተከትሎ በሰራተኛው ፍቃድ ላይ ተመስርቶ ሊሆን ይገባል ሲሉ ቅሬታቸውን አሰምተዋል። ሚዲያው ከሰራተኞቹ የደረሰውን ቅሬታ መነሻ በማድረግ የደባይ ጥላት ወረዳ ዋና አስተዳዳሪ ተመስገን ያለውን አነጋግሯል። እኚህ ሰው ቅሬታው ሀቅ መሆኑን አረጋግጠው ነገር ግን ከደሞዛቸው የሚቆረጠው ከሰራተኛው ጋር ተስማምተን ነው ሲሉ አስተባብለዋል። ሰራተኞቹ ግን አልተስማማንም ሲሉ በይፋ ተናግረዋል። አስተዳዳሪው የተባሉት የብልጽግና ሰው ነዋሪው ለበጎ ስራ ከመሳተፍ ይልቅ ወደ መጥፎ ሲሉ የጠሩት አካልን መደገፍ አምጥተዋል በማለት በከባድ መሳሪያ የሚገድለውን፣ በየመንገዱ የሚረሽነውንና ልጆቹን የሚደፍረውን ኃይል መደገፍ በበጎ ስራ መሳተፍ ሲሉ ገልጸውታል። በየትኛውም ዓለም ወታደርን በገንዘብ መደገፍ ፖለቲካዊ እንቅስቃሴ እንጂ በጎ ስራ ተብሎ ሲገለጽ ተሰምቶ አይታወቅም። በዚህ ንግግራቸው ውስጥ ግን ህዝቡ ራሱን አደጋ ውስጥ ከቶም ጭምር መከላከያን ሳይሆን ፋኖን እንደሚደግፍ አረጋግጠዋል። ሌላውን እየደገፈ ለመከላከያ ሰራዊት ሲሆን ምን ከበደው ሲሉም ይህን ያስረግጣሉ። የአማራ ፋኖ በጎጃም በደጋዳሞት ፈረስ ቤት ከአገዛዙ ኃይል ጋር ከፍተኛ ውጊያ አካሄደም። በምስራቅ ጎጃም ደጋዳሞት ወረዳ ዋና ከተማ ፈረስ ቤት ዙሪያ ከፍተኛ ኃይሉን አስጠግቶ ከበባ ፈጽሞ የነበረው የአማራ ፋኖ የደጋዳሞት ብርጌድ በትላንትናው ዕለት ወደ ከተማዋ በመግባት ልዩ ኦፕሬሽን ፈጽሞ መውጣቱን አሳውቋል። የብርጌዱ የህዝብ ግንኙነት ለሮሃ በሰጡት አስተያየት በትላንትናው ዕለት የአገዛዙ ኃይል ዙ 23 እና በርካታ ዲሽቃ ጭኖ መነሻውን ከደንበጫ በማድረግ ወደ ደጋዳሞት ፈረስ ቤት ሲንቀሳቀስ ይህን ኃይል ለመቀበል ከፈረስ ቤት ወደ ደንበጫ መስመር የመጣ የመከላከያ ሰራዊት ላይ በተለምዶ ጋላካብ ተብሎ በሚጠራው ቦታ ላይ በፋኖ ደፈጣ ጥቃት ተፈጽሞበታል። በዚህም ከደንበጫ በመነሳት ወደ ፈረስ ቤት ከተማ ሙሉ በሙሉ መግባት ያልቻለው የአገዛዙ ጦር የጫነውን ዙ 23 ወደ ደንበጫ መመለሱን ህዝብ ግንኙነቱ ተናግሯል።
ከተማውን በከፍተኛ ከበባ ውስጥ ካስገባን በኋላ ዛሬ ጠዋት እየተጠባበቅን ነበረ የጠላትን እንቅስቃሴ። ጠላት ከከተማ ወጥቶ ይህንን ተጨማሪ ኃይል ለመቀበል ሲንቀሳቀስ ልዩ ስሙ ጋላ ካብ ተብሎ የሚጠራ ቦታ ላይ የደጋዳሞት ብርጌድ ልዩ ኮማንዶ አባላት ጥቂት አባላትን ብቻ በመጠቀም ለሰዓታት ደፈጣ በማድረግ ከፍተኛ መከላከል እያደረግ በጠላት ላይ ብርቱ ክንዳችንን እያሳረፍን ነበረ። ጠላት ወደ ቦታው እንዳይቀርብ ማለት ነው። ለጠላትም እገዛ አድርጎ ከፍተኛ ኃይሉ ተጨማሪ ኃይል ወደ ከተማ እንዳይገባ በማድረግ ይሄን በማድረግ ለሰዓታት ካቆየነው በኋላ በሌሎች አቅጣጫዎች ደግሞ ሌላኛውን እግረኛ በማስገባት በአራቱም የከተማይቱ መግቢያዎች ገባን፣ ከተማ ውስጥ ማለት ነው። ከተማ ውስጥ ገብተን ለ2 ሰዓታት ውስጥ ቆይታ አድርገን በአይነቱ ለየት ያለ ኦፕሬሽን አካሂደናል። በዚህ ኦፕሬሽን ውስጥ ጠላትን በማስደንበርና በማወናበድ መግቢያና መውጫ በማሳጣት ይዞት የነበረውን በቁመቱ ልክና በፍርሃቱ ልክ ቆፍሮ የነበረውን ምሽግ ራሱ እንዲለቀው በማድረግ፣ ምክንያቱም የኋላ ሽፋን ስለሌለው ከተማ ውስጥ ዘለን ስንገባበት የከተማውን ዙሪያ ሊጠብቅ ያዘጋጀውን ምሽግ ለቆ ወደ ከተማው መሀል ሲገባ በሚሯሯጥበት ሰዓት በቃ ምንም አይነት የሚይዘውን የሚጨብጠውን ስላጣ እኛ ጥቃት ሰነዘርንበት። በጣም በርካታ ኃይል መተናል። እዚህ ላይ ሳላነሳው ማለፍ የማልፈልገው ነገር ምንድን ነው፣ የከተማው ህብረተሰብ እኛን በጉጉት ይጠብቅ ስለነበረ ከምሽጉ እየወጣ እየዘለለ ሲሮጥ የነበረውን የጠላት ኃይል ከስናይፐር ክሻፋ ባልተናነሰ መልኩ እየጠቆመን እያባረርን ስንላጨው ነበረ እና አሁን ባለኝ መረጃ ከጠላት በርካታ ሰብአዊና ቁሳዊ ኪሳራዎች ደርሶበታል። ሙሉ ቁጥሩን መናገር እንኳ ባይቻል በ23ኛ ክፍለ ጦር ስር ከነበሩ ሬጅመንቶች ውስጥ አንደኛው ሬጅመንት ሙሉ በሙሉ ሙትና ቁስለኛ ሆኖ ለወደፊት ውጊያ በቃ ለወደፊት ይሄኛው ሬጅመንት አለ ተብሎ የማይጠራበት ደረጃ ላይ አድርሰነዋል። Almost አንዱ ሬጅመንት ሙሉ በሙሉ የተደመሰሰበት ሁኔታ አለ። አሁን ከፍተኛ መሳሳት አለ። ያንን ለመሸፈን ነው ዛሬ ተጨማሪ ኃይል ዙ 23 ጭምር ይዞ በመምጣት ሽፋን በሰጥቶ ወደ ከተማው ተጨማሪውን ኃይል አስገብቷል። ነገር ግን ዙ 23ቱ ተመልሶ ወደ ደንበጫ መስመር ተመልሷል። ያው ዙ 23ቱ ለምን እንደተመለሰ የምታውቀው ምንድን ነው? ዙ 23ቱ ከተማ ደጋዳሞት ወረዳ ውስጥ በዚህ ክረምት ከከረመ ሊማረክ እንደሚችል ያውቁታል። በነገራችን
በደጋዳሞት ዋና መቀመጫ ፈረስ ቤት ከተማ ዙሪያ ውጊያ የተካሄደባቸው ቦታዎች ሻንጊ ደረቄ ልዩ ስሙ ድምድም በተባለ ግንባር፣ ዝቋላ ካምፕና ቴክኒክና ሙያ ኮሌጅ መሆናቸው ታውቋል። አዲስ ህገ መንግስት የሚረቀቅበትን ስልት መንደፋቸውን የሲቪክ ማህበራቱ አሳወቁም። ኢትዮጵያና ህዝቦቿ ተከስቶባቸዋል ካሉት አስከፊ ችግር ለማላቀቅ አዲስ ህገ መንግስት መንደፍና መተግበር መሰረታዊ ጉዳይ ነው ሲሉ ተቀማጭነታቸው በአሜሪካ የሆኑ የኢትዮጵያውያን ሲቪክ ድርጅቶች ገልጸዋል። ድርጅቶቹ ለተለያዩ ዓለም አቀፍ መገናኛ ብዙሃን ተቋማት ባሰራጩት መግለጫ አዲስ ህገ መንግስት የሚረቀቅበትን ስልት መንደፋቸውንም አስታውቀዋል። ለኢትዮጵያ ሰላም፣ ዲሞክራሲ፣ አንድነትና ልማት ስለሚያስፈልጉ መፍትሄዎች በሚል ርዕስ መግለጫውን ያወጡት ሰባት የሲቪክ ድርጅቶች ናቸው። በአሜሪካ ከሚገኙት እነዚህ የሲቪክ ድርጅቶች መካከል ኢትዮጵያዊነት፣ የኢትዮጵያ አሜሪካን የዜጎች ምክር ቤት፣ የአሜሪካ ኢትዮጵያውያን የህዝብ ጉዳዮች ምክር ቤትና የኢትዮጵያውያን ህዝብ የኢትዮጵያውያን ህብረት ይገኙባቸዋል። ስለ ጉዳዩ ዶቼ ቬለ የጠየቃቸው ዶክተር እርቁ ይመር የኢትዮጵያዊነት ሊቀመንበር ሲሆኑ ለኢትዮጵያ አዲስ ህገ መንግስት አሁን ማዘጋጀት ለምን እንደሚያስፈልግ ያስረዳሉ። በአሁኑ ጊዜ ኢትዮጵያ ከገጠማት ችግሮች ዋነኛውና መደበኛው የህገ መንግስቱ ጥያቄ በጣም አንገብጋቢና ብዙ ሰዎች የሚጠይቁት በየጊዜው አስተያየት የሚሰጥበት ነው። ድርጅቶች፣ የፖለቲካና የሲቪክ ድርጅቶች የሚጠይቁት ነው ሲሉ ይገልጻሉ። ለዚህም ምክንያቱ ደግሞ ድርጅቶቹ በመግለጫቸው እንዳብራሩት በኢትዮጵያ በአሁኑ ጊዜ ሰፍኖ የሚገኘው ህገ መንግስት ህዝቡን በቋንቋና በጠባብ ብሔርተኝነት በተመሰረተ ባሉት የክልል ስርዓት ከፋፍሎ ባስከተለው የእርስ በርስ መናቆር፣ አለመተማመን፣ መከፋፈል፣ አለመተባበር እጅግ አሰቃቂ ስቃይና እልቂት ስላስከተለ ነው። ስለሆነም ብቁ በሆኑ ባለሙያዎች የተሟላ ረቂቅ ህገ መንግስት እንዲዘጋጅና አንድ ዓለም አቀፍ ጉባኤ በጥልቀት እንዲመለከተው ማድረግ ያስፈልጋል ብለዋል። ኢትዮጵያ ውስጥ ለመላው ህዝብና ለሚመለከታቸው ድርጅቶች ቀርቦ እንዲመረመር በመጨረሻም ተጠያቂነት በሚኖረው ብሔራዊ ጉባኤ ህገ መንግስቱ እንዲጸድቅ የሚያስችል ስልትም ነድፈዋል። የእኛ ትኩረት የህገ መንግስት ለውጥ አስፈላጊነትና እንዴት መለወጥ እንዳለበት፣ ሂደቱ ምን መሆን አለበት የሚለውን በተለያዩ ጉባኤዎች አቅርበናል። በህትመት የወጡ ነገሮችም አሉ ይላሉ። አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።